በሚመጡት 10 ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል። ትንቢት አይደለም፣ እውነት ነው።
በቋ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል።
በዓላት ጠብቀን ጥምቀት ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ፣ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል፣ ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ። አንዲት ቀን ቤተ ክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቿ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም፣ ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው ነው?
እንደዚህ ታክሲ ውስጥ ምናምን ነገር እንደው አሁን ፕሮቴስታንት ቢኖር እንደው አሁን በዚህ ጣን እንደው ቢመልሳቸው ፈጣሪ አርሴማ ብመልሳቸው።
የምትደግፈን ቅድስት አርሴማን ይዘን መጥተናል።
ለነገር እኮ በያሬድ አይፈቀም ማለት አይፈረድበትም። እኛ ኦርቶዶክሲያን ለእምነታችን ውግንና ያለን ጥምቀት ላይ ነው። ከዛ ውጭ የለንም። በሰማዕቱ በቅዱስ ጊዮርጊስ ቢራ ይታተማል፣ የምንጠጣው እኛ። ስጋ ቤቶቻችን ጠዋት ጠዋት መዝሙር ከፍተው ከሰዓት ሲጨፈርበት እነዛ አይነት ሴቶች አጫጭር ቀሚስ አድርገው ለስራ ሲሉ ሲገደዱበት ሌሊቱ ሙሉ ዳንኪራ ሲረገጥበት የሚያደር ቤት ቸሩ መድኃኔዓለም፣ ኪዳነ ምሕረት፣ ቅድስት አርሴማ እያለ የሚቀጥል ስሞች ባለቤቶቹ ማናቸው? ኦርቶዶክሲያን። ተጠቃሚዎቹ ማን ነው? እኛ። ከኛ በላይ እኮ አሳፋሪ የለም።
ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል። ትንቢት አይደለም፣ እውነት ነው። በእግዚአብሔር ቃል የሐሰት ስብስቦች ሁሉ ይፈርሳሉ። ወደ እውነተኛይቱ የእግዚአብሔር መንግስት ይመለሳሉ።
ይህቺ የአርሴማ ስዕል አይደለችም። እስካሁን የለመድነው ጽዋ ይዛ ዘንባባ ይዛ ነበር። ባለፈው ግብፅ ሄጄ ነበረ። እየሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ ሆኖ ነው ያገኘሁት። እነ ዘሪሁን በደንብ የምታብራሩት ይሆናል። ቅድስት በርባራ ቤተ ክርስቲያን ሄጄ ያ ዘንባባ ጽዋ ይዛ የምናያት ያች የምናያት ቅድስት ሰማዕት በርባራ ሆና ነው ያገኘኋት።
ከዚህ የበለጠ ደግሞ የራሷንም ገንዘቧንም ሰብሰብ አድርጋ ቤት ሰርታ እዚያ ጋር እኛ መጥተን እንድንመርቅ ያብቃል። አርሴማ ከዚህ የበለጠ ብዙ ፕሮግራም ታደርጋለች፣ እርግጠኛ ነው። ትሰማለች ስለትም የሚገርማችሁ ነገር አይኑ የታወረ እዚያ ዘንባባ የሚቀጠቀጥበት ድሮ አርሴማ ታውቃለች። የልጄን አይን ታበራችልኝ አለች አንድ እናት። እኔ ለአንቺ የመጀመሪያ ልጄን እሰጣለሁ አለች። ወስዳ ትሰጠች እና እግዚአብሔር አምላክ ገንዘቧንም ባርኮላት ህይወቷንም አስተካክሎላት ፍሬም ሰጥቷት እንድናይ ቅድስት አርሴማ ትርዳናለች። እኛ ካሰብን።
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ።
አዮ።
A few moments later.
አዲስ አበባ ተቀምጦ ሰው ኑሮ መረር ሲያደርገው ሲወደድበት የቤት ኪራይ አሁን ወደ 30 ሺህ ብር ገብቷል። ቀለል ያለች ቤት ሲወደድበት አሁን መድኃኒቱ አጥማቂ መሆን ነው። ጸበል ያጠምቃል። ፈለቀ ይልና እንደምንም ብሎ ቧንቧሃም ቢሆን ስር ለስር ቀብሮ በዚያ ላይ እንዲፈነዳ ያደርገዋል። ጸበል ፈለቀ ይላልና መከረኛ ቅድስት አርሴማ አለች፣ የአርሴማ ነው ይለዋል። ይህ ህዝብ ይሄዳል። አጥማቂ ሲያ በኋላ ይፈውሷል።
ድንች ድንች በሚያህል መቁጠሪያ የሰው ወገብ እየሰበረ፣ እኛ አባቶቻችን ሲፈውሱ የምናውቃቸው በስልጣነ ጴጥሮስ ወጳውሎስ ብለው ነው የፈወሱት። እንዲያው በዱላ።
ስለዚህ አንንቃ፣ ከመንቃት አልፈን ለሌሎቹ እናንቃ። ግዴላችሁም በላቸው። በቅዱስ ሚካኤል ጥራ።
እናቱ ታገለግላለች እንለት ነው።
የእናቶቻችን በረከት ለልጅ ይተርፋል። ቅዱስ ሚካኤል
በቅዱስ ሚካኤል ስም ጽዋው የለም፣ ጽዋው የለም። ወይኔ ወይኔ።
እንዲህ ኧረ እንዲሁ በሕግ አምላክ ማምላክን በዱላ የሚወጣ ሰይጣን አይታችሁ ታውቃላችሁ? በመቁጠሪያ በለው። ጴጥሮስ ነው እንደዚህ ያደረገ፣ ጳውሎስ ነው እንደዚህ ያደረገ፣ እንዲያው ማን ያደረገ?
ወይኔ ወይኔ። አውሬው ሳይመጣ፣ ይሄ የክርስቶስ ተቃዋሚ መንፈስ ሳይመጣ የሚቀርጹለት እነሱ ናቸው። ምን አለ በለኝ ሳይመጣ አሁን ይኸው ሊመጣ ጊዜው ቀርቧል አይደለ? የምታያቸው ምልክቶች በሙሉ አልቀዋል። ይኸው የጌታ የኢየሱስ ክርስቶስ በትንቢት ይሄ በማቴዎስ ምዕራፍ 4 25 የተናገራቸው፣ ራእይ ዮሐንስ ላይ የምናያቸው፣ ሐዋርያት በመልእክቶቻቸው የገለጧቸው ምልክቶች አሁን የተፈጸሙ አሉ፣ እየተፈጸሙ ያሉ አሉ፣ ወደፊት የሚፈጸሙ አሉ። አዮ ገና ላልተወለደ ሰው ታቦት ቀረጽን ብሎ ነው እየዋሸ ያለው፣ እየተናገረ ያለው። ይሄም ያሳየው ጥንቆላቸውን፣ ሟርታቸውን፣ ክደታቸውን ነው። ይሄም ያሳየው ኢየሱስ ክርስቶስን ጨርሶ እንደማይወዱ፣ ቅዱሳን ብለው ለሚጠሯቸው መናፍስትና አጋንንት በነዛ ሰዎች ስም ለሚሰራው መንፈስ ነፍሳቸውን ሽጠው እንደሚኖሩ ነው የሚያሳየው። መክተፊያ ያልተቀረጸለት የለም። ገና ሳትወለድ ሴትየዋ ሳትመጣ በፊት። ያ ማለት ምን ማለት መሰል? እኔ የገባኝ ይህንን ልክ እንደሰማሁ
በሰማዕቷ በቅድስት አርሴማ ስም ሁላችንም
ሁላችንም ወደ ሲኦል
ሁላችንም ወደ ሲኦል እንገባለን።
የገባኝ ነገር ምን መሰለ? በአርሴማ በኩል ሊሰራ የተጠነሰሰው የመናፍስቱ ዓለም እቅድና ዓላማ ኢትዮጵያ ውስጥ በኦርቶዶክስ በኩል ራሱን manifest አድርጓል ማለት ነው።
አሁን እንዲያውም በተለይ በዘመናችን ትልቅ በአጋንንት የሚሰራ ተአምራት አለ። እሱም ምንድነው? በቅዱሳን ስም አጋንንት እየመጡ ነው ያለው። አጋንንት በቃ በቅዱሳን ስም ስማቸውን እየለወጡ ማለት ነው። አሁን ብቻ አይደለም ደግሞ የጀመረው፣ በፊትም ነበር። የቀድሞ ክርስቲያኖች ግን ጎበዞች ስለነበሩ ተዋጥተዋል። አሁን ያለንበት ዘመን ላይ ግን ክርስትናውም እየላላ ስለሆነ ድል እየተነሳ ነው ያለው ህዝቡ፣ ድል እየተነሳ በቃ ለምሳሌ አሁን በዘመናችን በጠቅላላ ሰይጣን በቅዱሳን ስም እየተጫወተ ነው። ራሷን ለክርስቶስ ስትል አንገቷን የሰጠች ቅድስት አርሴማን ዛሬ ምን እያለ ነው ያለው? ስሟን ለውጦ የእሱ ስም አድርጎ እኔ አርሴማ ነኝ እያለም ህዝቡን እያታለለ መሆኑ ግልጽ ነው፣ ይታወቃል። በዚህ ብዙ ሰው ጠፍቷል። ብዙ ሰው ምን እያለ በጠቅላላ አሁን ተአምራት ሄዶ ሳይገባው ሳይገባው ሱባኤ ገባሁ ይላል፣ ምን ይላል። በዚያን ጊዜ መጀመሪያ የሚታየው ማን ነው? ሰይጣን። ታዲያ ያንን አርሴማ ነው ብሎ ይመጣል። አርሴማ ናት ይላል። አያችሁ፣ የሚተላለፉ ቃላት ግን ከወንጌል ውጭ ናቸው። ታዲያ ቅድስት አርሴማ ወንጌልን የተማረች፣ ስለ ወንጌል ስትል ራሷን አሳልፋ የሰጠች ናት። ቅድስት ናት፣ ሰማዕት ናት፣ የክርስቶስ ወታደር ናት። በዚች ስም ግን ዛሬ ትውልዱን እያወከ ነው ያለው። ከእግዚአብሔር አልፎ ራሱን እያስመለከ ነው ያለው። በቃ በስመ አርሴማ መጥቶ ማለት ነው። እና በዚህም እንዲያው በጣም በዘመናችን እየሰራ ነው ያለው። በዚህ ምዕመናን ሊጠነቀቁ ይገባል።
ወንጌልን ሽባ አድርገው ሰይጣን ወንጌል ይዞ ተነስቶ በኢየሱስ ክርስቶስ ስም ሲባል ያልወጣ ሰይጣን በአርሴማ፣ ይሄ ሰይጣን ስብከት እኮ ነው። አያችሁት? የአርሴማ ስም ከኢየሱስ ስም ይበልጣል። ከኢየሱስ ስም ላይ ልቡናችንን ነቅለን በፍጡራን ስም ላይ እንድናደርግ በኢየሱስ ስም አልወጣ ስል የአርሴማ ዘንባባ አቃጠለ። ይህንን ተአምር ነው ብለው የሚያሰራጩትንም እንደው ቢቻል መግረፍ ነበር። እነሱ የኢየሱስ ስም ጣሉት። ማን እንዲህ ያደረገ? ሰይጣን። በኢየሱስ ስም ውጣ ሲባል ዝም አለ። አሁን ይሄ ሰይጣን ስራ አይደል ታዲያ? ይሄ መንፈስ ቅዱስ ስራ ነው። ሰይጣን ኢየሱስን ስም እንድንንቀው፣ እንዳንጠቀምበት፣ እንዳንጠራ የሚያደርገው ፈሊጥ ነው ይሄ። እወቅበት።
ይህን ተአምር ብላ አትከተል።